ጉርሻ ሁሉ ፖስቷል። ባሎቻቸውን ምናምን ከዛ ያመጣሉ። እዛ እስኮላ ላይ ሲል የከረመ ወንድ ያመጣሉ። እዚህ እረፍት ብለው ይወጣሉ። የትማቸውን ይሄዳሉ። HIV ሁሉ መያዝ ተጀምሯል። ማለት ሰው እኔ እውነቴን ነው የምለው፣ እራሳቸው እንደፈለጉ ይሁኑ፣ እንደፈለጉ እንደፈለጉ እዛ ቂጣቸውን ገልበው ገልበው መጨረሻው ህመም ነው። መጨረሻው ስቃይ ነው። ሺሻ ቤት የሚሄድ ሰው፣ ከወንድ ጋር እንደዚህ እንደፈለገ የሚሆን ሰው፣ መጠጥ የሚጠጣ ሰው፣ በጣም እንደዚህ አይነት ሰው የሚያደርገው መጨረሻው አያምርም፣ አያምርም። ምንም ይሄ ትርጉም አይሰጥም። እንኳን ለሴት ልጅ ለወንድ ልጅ አይመከርም። ደግሞ ወንድ በስንት ጣዕሙ በቃ ወንድ ወንድ ነው፣ ከነሱም ወንድ ነው። ሴት ልጅ አሁን በቀደም የቴዲ ኮንሰርት የነበረ ለሴቶቹ ስታስጠሉ በቪዲዮ አንዳንዶቻችሁ እንደዚህ ምን አይነት ስብዕና ያላችሁ ሰዎች ናችሁ? ምንድን ነው ትርጉማችሁ? ምንድን ነው የሚሰጣችሁ? ወንዶች እውነቱን ልንገራችሁ፣ ለትዳር ቀርቶ ለሆነ ቀን የሚፈልጓችሁ ትክክለኛ ሴትን ነው። ግደለኝ ግደለኝ ግደለኝ። ለትዳር አይመርጧችሁም፣ አያገቧችሁም። ለዚህ ነው የአበሻ ወንዶችን አብዛኞቻችሁ ትንቃላችሁ፣ ስለማይፈልጓችሁ። ለምን? የአበሻ ወንድ ጥርት ያለ ጽድት ያለ ወንድ ነው የሚፈልገው። ልጁ እንድትወለድ የሚፈልገው የሚያገባት ሴት በቃ ስርዓት ያላትን ነው። ወደድክም ጠላም፣ ጊዜ ግን ማማሻ ያደርግሃል፣ ያራምዳል። Cheat አረገብኝ፣ ሄደ፣ ጓደኛ ነበር። አዎ of course ያኔ ለትዳር አይፈልግሽም። Never ግደኝ አይፈልግሽም። የአበሻ ወንድ በቃ ይሄ ነው። ለዚህ ደግሞ አንዳንዶቻችሁ የአበሻ ወንድ ታናንቃላችሁ፣ ትጠሏችኋላችሁ። የአበሻ ወንድ ትክክለኛ real ህይወቱን መኖር ይፈልጋል። ቢያጣም ቢነጣም ቢኖረውም ባይኖረውም አስተዳደጉ በቃ በወንድ ደረጃ ነው ያደገው። ስለዚህ እናንተ ስርዓት የላችሁ፣ እናንተ እንደፈለጋችሁ ሁኑ፣ በቃ ሁኑ ተባለ አይደል እንዴ? ለምን ትወልዳላችሁ? ለምን ህፃናቶቹን ለችግር ታመጣላችሁ? ለምን የምትወልዷቸውን ልጆች በእንደዚህ አይነት መንገድ ታሳልፋላችሁ? ለምን? እናትነት ምንድን ነው? የእናንተ እናቶች እኮ ድንች ሽጠው፣ ጌሾ ሽጠው፣ ብቅል ሽጠው፣ እኔ እናቴ ጠላ ቸርችራ ነው ያሳደገች። ያሳደጓችሁ ዋጋ ከፍለው ነው። ስለዚህ እናንተ ደግሞ ዋጋ ከፍላችሁ ልጆቻችሁን አሳድጉ፣ አሳድጉ። ለምንድን ነው ልጆቻችሁ እንዲህ እንድትሆኑ የሚፈቅዱት? ለምንድን ነው 9 ወር ሙሉ እንደዚህ አርግዛችሁ እስከምትወልዱ ድረስ እንትን የማትሉት? አናቅም። 9 ወርን ያላቅም ነበረ እንትን ሆኖ ነው። ከዛስ ይሄ ሚዲያ እኮ ነገ ከነገ ወዲያ እናቴ እንደዚህ ሆነሽ ነው ያሳደግሽኝ፣ እንደዚህ ነው የእናንተ ልጅ ነገ ይወቅሳችኋል። ተው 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 ተው፣ ሌላ ፍጥረት አትፍጠሩ፣ ሌላ ነገር አታምጡ። እንዴት የማይሰሙ እኮ ናቸው። እኔ እውነት በዚህ issue ደክሞኛል። እኔ ልንገርህ፣ መቆጣጠሪያ ተጠቀሙ። ሀቦ አሁን ነው የመጣችው፣ አመቷ ገና ልንገርህ፣ ከአመት በፊት እኔ እዚህ ነበርኩኝ። ሀጫሉ አሁን አራተኛ አመቷ አይደል? ሀጫሉ ሲሞት ነው እኔ ቲክቶክ የጀመርኩት። ይሄን ያህል ጊዜ ሁል ጊዜ እመክራለሁ፣ ሁል ጊዜ እናገራለሁ። መጨረሻ ላይ መቆጣጠሪያ ተጠቀሙ፣ ጎግል ላይ search አድርጋችሁ እስከ ማለት ደረጃ ደርሻለሁ። ግን never። ሰው እንዴት ልጁ ወደ መከራ ይሰዳል? እናንተማ አንድ ጊዜ የለየላችሁ ናችሁ እኮ። እንዴት አይነት ዕዳ ገባል። በዛ ላይ ደግሞ እርዱን ልጆቹን ስታሳዩ ይሄ ማህበረሰብ አይችልም። በቃ ተጠቀሙ፣ ተጠቀሙ፣ ተጠቀሙ። ምን አይነት እንዴት አይነት ነው?
ሳሪ።